ከሶሃቦች መንደር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ቲዩብ ቤተሰቦች እንደምን ቆያችሁ? ዛሬ ከሶሃባ ታሪክን ይዘንላችሁ መጥተናል። እስከ ፍጻሜው አብራችሁን ቆዩ። ኢክሪማ ኢብኑ አቡ ጃህል። ኢክሪማ አማኝ በመሆኑ በስደት ወደ እናንተ ይመጣል። ስለዚህ አባቱን እንዳትሰድቡ። ሙታንን መውቀስ በሕይወት ያለን ሰው ያስቀይማል፣ ሟችን ደግሞ አይደርስበትም። ሙሐመድ ሰለላሁ ዐለይሂ ወሰለም። ስደተኛው ፈረሰኛ እንኳን ደህና መጣህ። ነቢዩ ዐለይሂ ሰላቱ ወሰላም ለኢክሪማ ያቀረቡለት ሰላምታ ነበር።
ለዓለም እዝነት የተላኩት ነቢይ ሰለላሁ ዐለይሂ ወሰለም ተልዕኳቸውን ማሳወቅ በጀመሩበት ወቅት በ30ዎቹ ዓመታት መጨረሻ ላይ ነበር። በዘር በገንዘብና በሙያ የላቀ ደረጃ ከነበራቸው የቁረይሽ ወገኖች አንዱ ነበር። እንደ ሙስዓብ ኢብኑ ኡመይር ያሉ እውቅ የመካ ወጣቶች ኢስላምን በቀዳሚነት ሊቀበሉ አልቻሉም። የአባቱ ቤት የማይደፈርና የኢስላም ብርሃን የማያስገባ ወህኒ ስለነበረ ይሆናል። ለመሆኑ ይህ የኢስላምን ጥሪ ከደጃፉ ይመልስ የነበረው ሰው ማን ነው? አዎ፣ የመካን ፊት አውራሪና አንድ ቁጥር ጠማማ፣ የሽርክ አጋሪ ነፍጠኛ፣ የምዕመናንን እምነት አላህ የፈተነበት ጨቋኝ ሰው ነበር። ግና ሙስሊሞች ከሱ የፈተና መረብ ሳይጠለፉ ቀሩ። ለእምነታቸው ቀናኢና ታማኝ ሆነው ተገኙ። አቡ ጃህል። የዚህ ጠማማ ሰው ልጅ ደግሞ ኢክሪማ ኢብኑ አቡ ጃህል በመባል ይታወቃል። ኢክሪማ ከቁረይሽ እውቅ ሰዎች አንዱ ነው። ደንበኛ ፈረሰኛም ነበር። ኢክሪማ የአባቱን አርአያነት በመከተል የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት ሆነ። የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች በኢክሪማ እጅ ከፍተኛ ስቃይ ደረሰባቸው። አባቱን ለማስደሰት በኢስላምና ሙስሊሞች ላይ ብርቱ ጥቃትን ፈጽሟል። አቡ ጃህል በዕለተ በድር የአጋሪዎችን ጦር በመምራት ወደ መዲና ባመራበት ወቅትም ኢክሪማ ፊት አውራሪና ዋነኛ የጦር አበጋዝ ነበር። አቡ ጃህል በየቦታው ሰንጋን እየጣለ ሰራዊቱን በመጠጥ እያስፈነጠዘና በዘፈን እያስፈነደቀ ለ3 ቀናት ቆይቶ አድርጓል። ሙሐመድን ሳያሸንፍ ወደ መካ እንደማይመለስ ላትና ዑዛ በተባሉት አማልክቱ ስም ምሏል፣ ተገዝቷል። በልጁ ኢክሪማ ከፍተኛ ተስፋ አድርጓል። ግና የበድር ጦርነት አስደናቂ ክስተት ተስተዋለበት። ላትና ዑዛ የአቡ ጃህልን የጣዕረ ሞት አልሰሙትም፣ የሚሰሙም አልነበሩም። ግዑዛን ጣዖታት ናቸው። የሙስሊሞች ቀስት የአቡ ጃህልን ደም ስትጠጣ ልጁ ኢክሪማ ተመለከተ። የመጨረሻ እስትንፋሱንም በጆሮ አዳመጠ። ኢክሪማ የቁረይሽ መሪ የነበረ አባቱን ሬሳ በበድር ትቶ ወደ መካ ተመለሰ። ለሽንፈት በመዳረጉ የአባቱን ሙት አካል እንኳን መካ ወስዶ ለመቅበር ጊዜና እድሉን አላገኘም። በሚጠላቸው ሙስሊሞች እጀ ቀሌ በመባል በተሰየመው ጉድጓድ ከሌሎቹ አጋሪዎች ጋር ተቀበረ አቡ ጃህል። ከዚህ ክስተት በኋላ ኢክሪማ ከኢስላም ጋር አዲስ ግብግብ ጀመረ። ትናንት አባቱ ለሙስሊሞች ከነበረው ጥላቻ አኳያ ነበር ለሙስሊሞች ጥላቻ የነበረው። ዛሬ ደግሞ የአባቱን ደም ለመበቀል ቆርጦ ተነስቷል። በበድር ዘመዶቻቸው የተገደሉባቸው ወገኖች ጋር በመተባበር የአጋሪዎችን ልብ በሙሐመድ ላይ የጠላትነት ስሜት ይበልጥ እንዲያሳድር ያላሰለሰ ጥሪ አድርጓል። የኡሁድ ጦርነት እስከተካሄደበት ወቅት ይህንን የፕሮፓጋንዳ ቅስቀሳ ስራዬ ብሎ ተያይዞትም ነበር። ኢክሪማ ኢብኑ አቡ ጃህል በኡሁድ ጦርነት ከሚስቱ ኡሙ ሐኪም ጋር በመሆን ዘመቱ። ኡሙ ሐኪም በተለይ በበድር ጦርነት ባሎቻቸውን፣ ዘመዶቻቸውን ካጡ ሴቶች ጋር በመሆን የተለያዩ ቀስቃሽ ዜማዎችን ታሰማ ነበር። ከበሮ በመምታትም ለጦርነቱ ትቀሰቅስና ታደፋፍርም ነበር። ጀርባውን ለመስጠት የፈለገ ፈረሰኛም ከደጀን በመሆን ስትገፋፋ ታይታለች። በኡሁድ ጦርነት ቁረይሾች የቀኝ ክንፍ ፈረሰኛ ቡድን መሪ እንዲሆን የመረጡት ካሊድ ኢብኑ ወሊድን ሲሆን የግራ ክንፍ ፈረሰኛ ቡድን መሪ ደግሞ ኢክሪማ ኢብኑ አቡ ጃህል ነበር። ሁለቱ ፈረሰኞች በኡሁድ ጦርነት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በተከታዮቻቸው ላይ ከፍተኛ ጉዳትን አድርሰዋል። ለአጋሪዎች ታላቅ ድል እንዲመዘግቡም አድርጓቸዋል። አቡ ሱፊያንም የተባለው የአጋሪዎች ሹም ይህንን ቀን የበድር ጦርነት ካሳ በማለትም ለመፎከር ችሏል።
ኸንደቅ ጦርነት አጋሪዎች መዲናን ለረጅም ቀናት ከበው በቆዩበት ወቅት የኢክሪማ ትዕግስት በመሟጠጡ ጓደኞቹን አስከትሎ ምሽግ ሰብሮ ለመግባት ልዩ ጥረት አድርጓል። መካ በነቢዩ ሰለላሁ ዐለይሂ ወሰለም ቁጥጥር ስር ከመዋሏ በፊት ቁረይሾች ከእንግዲህ ሙሐመድና ተከታዮቻቸውን ሊቋቋሙት እንደማይችሉ ተገንዝበዋል። በመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ተነስተው ወደ መካ ሲቃረቡ መልእክተኛው ያለ አንዳች ቅድመ ሁኔታ እንዲገቡ መፍቀድ እንዳለባቸው አምነዋል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የጦር አበጋዞችን መጋደል ያለባቸው ሊፋለማቸው የመጣን ኃይል ብቻ መሆኑን ማሳወቃቸውን ተረድተዋል። ግና ኢክሪማ ኢብኑ አቡ ጃህል እጅ መስጠት አልፈለገም። የተወሰኑ ቁረይሾችን በማሰባሰብ ጦርነቱን ከፈተ። በወቅቱ ኢስላምን የተቀበለው ኻሊድ ኢብኑ ወሊድ ጋር ተፋጠጡ። አናሳ ፍልሚያ በተስተዋለበት አውደ ግንባር ቁረይሾች ተሸነፉ። የተወሰኑ ሲገደሉ፣ ቀሪዎቹ ደግሞ ሸሹ። ኢክሪማ ከሸሹት ወገኖች አንዱ ነበር። የኢክሪማ ቅስም ተሰበረ። ተወልዶ ያደገባትና የተንፈላሰሰባት መካን ለቆ ፈረጠጠ። ታላቁ ነቢይ ሙሐመድ ኢብኑ አብዱላህ ግፍ የሰሩባቸውን የቁረይሽ ሰዎች ግን መበቀል አልፈለጉም። ነፃ ናችሁ፣ ምህረትን አውርጃለሁ በማለት አበሰሯቸው። ግና የተወሰኑት ግለሰቦች በካዕባ ጣራ ላይ ወጥተው ምህረት ቢማጸኑ መገደል እንዳለባቸው ወሰኑ። የክህደት ጋሻ ጃግሬዎችና አቀንቃኞች ነበሩ። የጦር ወንጀለኞች። ከነኚህ ግለሰቦች አንዱና ዋነኛው ደግሞ ኢክሪማ ኢብኑ አቡ ጃህል ነበር። መንገድ በማሳበር ወደ የመን አቅጣጫ ሸሸ። የኢክሪማ ሚስት ኡሙ ሐኪምና ሂንድ ቢንት ዑትባ የአቡ ሱፊያን ሚስትና የሙአዊያ እናት ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት አመሩ። ከእነርሱም ጋር 10 ሴቶች ነበሩ። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ለመጋባትና ኢስላምን መቀበላቸውን ለማብሰር ነበር ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መኖሪያ ቤት የመጡት። ቤት ገቡ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሁለት ሚስቶቻቸው፣ ልጃቸው ፋጢማና ሌሎች አብዱል ሙጠሊብ ቤተሰቦች አባላት የሆኑ ሴቶች ነበሩ። ህንድ ፊቷን ጨምሮ መላ ሰውነቷን የሚሸፍን ልብስ ተጎናጽፋ ነበር። ማንነቷን ለማሳወቅ አልፈለገችም። በኡሁድ ጦርነት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት ሐምዛ ኢብኑ አብዱል ሙጠሊብ በድል ላይ የፈጸመችው ኢሰብአዊ ድርጊት የምትረሳው አልሆነም። እናም ነቢዩን ሰለላሁ ዐለይሂ ወሰለም ፊት ለፊት ለማናገር አልቸኮለችም። በቅድሚያ የአቋምና የእምነት ለውጥ ማድረጓን ለማሳወቅ ፈልጋለች። እንዲህ ስትል ጥልቅ ንግግሯንም አሰማች። አንተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ለራሱ የመረጠውን ዲን የበላይ ያደረገ የሆነ አላህ ምስጋና ይገባው። እኔ እንድታዝንልኝና መልካም መስተንግዶ እንድታደርግልኝ እጠይቅሃለሁ። በመካከላችን ያለውን ዝምድና በማስታወስ እኔ ከእንግዲህ እውነተኛ አማኝ ሙእሚን ነኝ። ከዚያም ፊቷን በመግለጥ ሂንድ ቢንት ዑትባ ነኝ፣ አንተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አለቻቸው። መልእክተኛው ሰለላሁ ዐለይሂ ወሰለም አላሳፈሯትም፣ ቂምም አልቋጠሩም። በደስታ ተቀብለንሻል፣ አይዞሽ አሏት። ከዚያም ንግግሯን በመቀጠል እንዲህ አለች። በአላህ ስም እምላለሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ በምድር ላይ እንዲከስም የምመኘው ቤት ያንተ ነበር። አሁን ግን ካንተ ቤት በላይ ልዕልና እንዲኖረው የምመኘው ቤት የለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌላስ ተጨማሪ ጉዳይ አለ በማለት ጠየቁ። ኡሙ ሐኪም ተነስታ መስለሟንም አወጀች። በመቀጠል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ኢክሪማ እንዳታስገድለው በመፍራት ወደ የመን ሸሽቷል። ስለዚህ ምህረትን አውርድለት፣ አላህ ምህረትን ያወርድልሃልና አለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምህረት ተደርጎለታል አሏት። ጊዜ ማጥፋትን አልፈለገችም። ታዳጊ ወጣት የነበረውን ሮማዊ ባሪያዋን በማስከተል ፍለጋዋን ጀመረች። ወደ የመን
በመጓዝ ላይ ሳሉ ባሪያዋ ወሲባዊ ጥማቱን ሊወጣባት ፈለገ። እርሷም ብልህ ሴት በመሆኗ አይዞ ትንሽ እንሂድና ፍላጎትህን አሟላልሃለሁ እያለች አጓጓችው። የአረቦች መስፈሪያ ወደ ሆነው ቦታ ደረሰች። ችግሯን ገለጸችላቸው። ባሪያውም ከእነርሱ ጋር እንዲታገት አደረገች። ፍለጋዋን ብቻዋን ተያያዘችው። በቀይ ባህር ትይዩ ከአንድ ዋነኛ ጋር በመነጋገር ላይ እያለ አገኘችው። ዋነኛውም ይህንን ባህር የማሻግርህ ራስን አጥርተህ ከተገኘህ ብቻ ነው አለው።
እንዴት ነው ራሴን የማጠራው? አለ ኢክሪማን በመገረም። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድም የአላህ መልእክተኛ መሆኑን ትመሰክራለህ አለው። ኢክሪማም እኔ እንኳን ሸሽቼ የመጣሁት ይህንኑ ቃል ነው አለ። በዚህ ቅጽበት ኡሙ ሐኪም በመድረሷ እንዲህ አለችው፣ የአጎቴ ልጅ ሆይ፣ እኔ ከሰዎች ሁላ የበላይና በጎ አድራጊ እንዲሁም ቅን ከሆነ ሰው ዘንድ ወደ አንተ መጥቻለሁ፣ ከሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም። ለአንተ ምህረትን ጠይቄልሃለሁ፣ ምህረትም ተደርጎልሃል። ነፍስህን አታጥፋ፣ አትሳሳት አለችው። አንቺ ራስሽ አናገርሽው አላት። እርሱም አዎ እኔ ራሴ አናገርኩት፣ ምህረትን አደረገልህ። ከእርሷ ጋር ለመመለስ እስኪወስን ድረስ አረጋጋችው። ከዚያም በመመለስ ጉዞ ላይ እያሉ ሊደፍራት ስለሞከረው ባሪያ ነገረችው። ኢክሪማ ገና ኢስላምን ያልተቀበለ በመሆኑ ድርጊቱን በትዕግስት ሊያልፈው አልቻለም። ባሪያውን ወደ ታገተበት አካባቢ በመሄድ ገደለው። ኢክሪማና ባለቤቱ ከአንድ ቦታ አረፉ። ከሚስቱ ተነጥሎ የቆየው በመሆኑ ስጋዊ ስሜቱ ተቀሰቀሰበት። እንተኛ ሲልም ጠየቃት። ኡሙ ሐኪም ግን የምትቀመስ አልሆነችም። በጽኑ ተቃወመችው። እኔ ሙስሊም ነኝ፣ አንተ ደግሞ አጋሪ ሙሽሪክ ነህ በማለት ኢክሪማ በአንቺና በእኔ መካከል ወሲባዊ ግንኙነት እንዳይፈጸም ለመወሰን መብቃትሽ ጉዳዩ ከባድ ደረጃ የደረሰ መሆኑን ያመላክታል አለ። ኢስላምን በኡሙ ሐኪም ስብዕና ላይ የፈጠረውን ለውጥ ማድነቁ ነው። ኢክሪማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳሉበት አካባቢ ከመድረሱ በፊት በመለኮታዊ ወህይ የሚታገዙት ነቢዩ እንዲህ አሉ። ኢክሪማ አማኝ በመሆንና በስደት ወደ እናንተ ይመጣል። ስለዚህ አባቱን እንዳትሰድቡ። ሙታንን መውቀስ በሕይወት ያለን ሰው ያስቀይማል፣ ሟች ደግሞ አይደርስበትም። ብዙ ጊዜ አልቆዩም። ኢክሪማና ባለቤቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ተቀመጡበት ቦታ መጡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢክሪማን ሲመለከቱ በጣም ተደሰቱ። ኩታ ሳይደርቡ ወደ እርሱ በፍጥነት ሄዱ። ነቢዩም ሰለላሁ ዐለይሂ ወሰለም ከተቀበሉት በኋላ መልሰው ተቀመጡ። ኢክሪማም ከፊት ለፊታቸው በመቆም ሙሐመድ ሆይ፣ ኡሙ ሐኪም እንደገለጸችልኝ ምህረት አድርገህልኛልን? ነቢዩም ሰለላሁ ዐለይሂ ወሰለም እውነቷን ነው፣ አንተ ነፃ ሰው ነህ፣ ምህረት ተደርጎልሃል አሉት። ሙሐመድ ሆይ ከእንግዲህ ወደ ምን ትጠራኛለህ? አለ። ከአላህ በቀር ሌላ አምላክ እንደሌለና እኔም የአላህ ባሪያና መልእክተኛ መሆኔን እንድትመሰክር፣ ሶላት እንድትሰግድ፣ ዘካን እንድትሰጥ በማለት አምስቱን የኢስላም ማዕዘናት ጠቀሱለት። ኢክሪማም በአላህ ስም እምላለሁ፣ ጥሪ ያቀረብከው ወደ ሐቅ ብቻ ነው፣ ያዘዝከውም በበጎ ነገር ብቻ ነው አለ። ቀረብ በማለትም በእርግጥ አንተ ይህን ጥሪ ማሰማት ከመጀመርህ በፊት ከማናችንም በበለጠ ደረጃ እውነተኛና በበጎ ስራም ይበልጥ ቸር ነበርክ። ከዚያም እጁን በመዘርጋት እኔ ከአላህ በቀር ሌላ አምላክ የሌለ መሆኑን እመሰክራለሁ አለ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ እጅግ በላጭነት ያለውን ንግግር ይግለጹልኝ ሲል ጠየቀ። መልእክተኛውም ሰለላሁ ዐለይሂ ወሰለም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉ በል አሉት። ከዚያም በመቀጠልስ ሲል ጠየቃቸው። በአላህ ስም እምላለሁ፣ በዚህ በተገኙት ሰዎች ፊትም እመሰክራለሁ፣ እኔ ከእንግዲህ ሙስሊም ታጋይ እና ስደተኛ ነኝ። ኢክሪማም የተነገረውን ፈጸመ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በዛሬው ዕለት የምትጠይቀኝ ነገር ቢኖር እሰጥሃለሁ አሉት። ኢክሪማም እርሶን በጠላትነት በመመልከት ለፈጸምኩት እኩይ ነገር ሁላ አላህ ይቅር እንዲለኝ ይለምኑልኝ፣ እንዲሁም ክብሮን የሚነካ ነገር የፈጸምኩ በመሆኑ በፊት ለፊቶም ሆነ በሌሉበት ለተናገርኳቸው መጥፎ ቃላት ይቅርታ ይደረግልኝ ዘንድ አላህን ይለምኑልኝ። አላህ ሆይ ለእኔ ያሳየውን የጠላትነት እርምጃ ሁላ አንተ ማረው፣ የአንተን ብርሃን ለማጥፋት የፈጸመውን እኩይ ምግባር ይቅር በለው፣ ፊት ለፊቴም ሆነ በሌለሁበት ላጎደፈው ክብሬ ይቅር በለው በማለት ዱዓ አደረጉለት። የኢክሪማ ፊት በደስታ ፈካ። እንዲህ በማለትም ቃለ መሐላ ፈጸመ። በአላህ ስም እምላለሁ፣ የአላህ መልእክተኛ ሆይ የአላህን መንገድ ለማጉደፍ ለማደናቀፍ ወጪ ያደረግኩትን የነበረውን ገንዘብ አሁን በአላህ መንገድ እጥፍ ድርብ አድርጌ እክሳለሁ። የአላህን መንገድ በመቃወም ላደረግኩት ተጋድሎ ማካካሻም እጥፍ ድርብ በአላህ መንገድ እጋደላለሁ። ከዚህ ቀን ጀምሮ በዳዕዋው ዓለም ውስጥ ገባ። በፍልሚያ ወቅት ግንባር ቀደም ፈረሰኛ ሆነ። በመንፈሳዊ ዘርፍም እጅግ በጣም ለአላህ ታዛዥና የአላህን ኪታብ በመስጂድ ውስጥ በሚገባ ከሚያነቡ ሰዎች አንዱ ለመሆን በቃ።
ቁርአንን ከፊት ለፊቱ ገልጦ በማስቀመጥ ጌታዬ ንግግር፣ የጌታዬ ንግግር በማለት ከአላህ ፍራቻ የተነሳ ያለቅስም ነበር። ኢክሪማ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገባውን ቃል ኪዳን አላፈረሰም። ኢስላምን ተቀበለ። ኢስላምን ከተቀበለ በኋላ ሙስሊሞችን ባደረጉት ፍልሚያ ሁሉ ተሳትፏል። ለውስጥ ተልእኮ በሚዘምቱበትም ወቅት ኢክሪማ ግንባር ቀደም ተሳላፊም ነበረ። በየርሙክ ጦርነት ወቅት ኢክሪማ በከፍተኛ ፍላጎትና ወኔ ለመፋለም ወጣ። ጦርነቱ በተወሰነ እርከን ላይ እንደደረሰ የኃይል ሚዛኑ ወደ ከሃዲያን በመድፋቱ በሙስሊሞች ላይ ጫና ተፈጠረ። ተጨነቁ፣ ተጠበቡ። በዚህ ቀውጢ አጋጣሚ ነበር ኢክሪማ ኢብኑ አቡ ጃህል ከፈረሱ ላይ በመውረድ የሰይፉን አፎት ሰበረው። ከዚያም ከሮማውያን ተዋጊዎች መስመር ፈንጠር ብሎ ቆመ። ፊት ለፊት የሙስሊሞች ጦር አዛዥ ኻሊድ ኢብኑ ወሊድ በፍጥነት ወደ እርሱ በመሄድ ኢክሪማ ሆይ፣ ይህንን ድርጊት አትፈጽም፣ ያንተ መገደል ለሙስሊሞች በዚህ ወቅት የሚፈይድ አይሆንም፣ ይጎዳሉ አለው። ኢክሪማም ኻሊድዬ እባክህን ተወኝ፣ አንተ እኮ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጎን ተሰልፈህ የመዋጋት እድሎች ነበሩ። እኔና አባቴ ግን ከአላህ መልእክተኛ ጠላቶች ጎን የምንፈረጅ ነበርን። ያለፈውን ወንጀሌን እክስ ዘንድ እባክህን ተወኝ፣ ፍቀድልኝ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በበርካታ የጦር ግንባሮች ተጋድያለሁ። ታዲያ ዛሬ ከሮማውያን መሸሽ አለብኝን? በመቀጠልም ሙስሊሞችን ተጣራ። ለመስዋዕትነት ለመሞት ከኔ ጋር ቃል ኪዳን የሚጋባ ማን ነው? አጎቱ ሐሪስ ኢብኑ ሂሻም፣ ዲራር ኢብኑ አል አዝወር እና ሌሎች 400 የሚደርሱ ሙስሊሞች ቃል ገቡለት። መሪያቸው ኻሊድ ባለበት አካባቢ ብርቱ ፍልሚያ አደረጉ። ሙስሊሞች በሮማውያን ላይ ወሳኝ ድል ተቀዳጁ። በየርሙክ አውደ ውጊያ ውስጥ ከሌሎች ቁስለኞች በከፋ ሁናቴ ላይ የወደቁ ሶስት ሰዎች ታዩ። ኃይላቸው ተዳክሟል። ደማቸው መሬቱን ዳኖ የለበሰ አስመስሎታል። እነኚህ ጀግናዎች ሐሪስ ኢብኑ ሂሻም፣ አያሽ ኢብኑ አቢ ረቢዓ እና ኢክሪማ ኢብኑ አቡ ጃህል ነበሩ። ሐሪስ ውሃ ውሃ በማለት የጣር ድምፅ አሰማ። ቀረበለት። ከጎኑ ኢክሪማ እንደወደቀ ሲመለከት ይቅርብኝ፣ ለኢክሪማ ስጥልኝ አለ። ኢክሪማ ቀረበለት። እርሱም አያሽ መውደቁን ሲገነዘብ ለእርሱ ስጡ አለ። ወደ አያሽ ሲሄዱ ሕይወቱ ማለፉን አረጋገጡ። ወደ ቀሪዎቹም ጀግኖች በቅጽበት ሲመለሱ የሁለቱም እስትንፋስ ወደ ተከታዩ ዓለም ተጉዘዋል። አላህ ስራቸውን ይውደድላቸው። አላህ ጥም የማያስከትል ከሆነው የሐውድ ምንጭ አጠጣቸው። በፊርደውስ ጨፌም የሚዝናኑ ያደርጋቸው። አሜን።
ውድና የተከበራችሁ የሶፊ ቲዩብ ቤተሰቦች፣ ለዛሬ ያዝነው የሶሃባ ታሪክ ይህን ይመስላል። በቀጣይ በሌላ የሶሃባ ታሪክ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።